ቋንቋ ለሰብአዊ መግባቢያ የሚያገለግል በዘፈቀደ የተፈጠሩ የአንደበታዊ ትዕምርቶች ስርዓት ነው ይላል።
ማን ያለው?
ጎሽ ጥሩ ጥያቄ። አንቲላ የሚባል የቋንቋ ምሁር ነው። ይህን የነገሩኝ በዩኒቨርሲቲ ቆይታዬ መምህር የነበሩት አለም እሸቱ ናቸው። ስለዚህ ዛሬ ይህን ያነሳ ነው ስለ ቋንቋ ስለምንነጋገር ነው።
ደስ ይልሃል ይመስለኛል። ምክንያቱም አንተም አማርኛ ቋንቋ አስተማሪ ነበር ካለ አይደል?
በጣም አዎ፣ አዎ፣ በጣም።
ስለዚህ አሁን አማርኛ period ልናደርገው ነው።
በቃ በትክክል ተደውሏል፣ ተደውሏል።
ዛሬ በቅዳሜ ከሰዓት የመጽሐፍ ዝግጅታችን አርባዕቱ ልሳናት፣ አራቱ ቋንቋዎች፣ four languages፣ ግዕዝ፣ ኦሮሚፋ፣ English እና አማርኛ። በተለይም ደግሞ በዚህ መጽሐፍ ላይ እንድንግባባ የሚረዱን ቃላትን በአራት ቋንቋዎች ተተርጉመው አሉ። በስፋት በጣም ብዙ ሰው የሚፈልገው ይመስለኛል ይሄን መጽሐፍ እና የዚህን መጽሐፍ አዘጋጅ ዮሐንስ አበበን በመጽሐፍ ዝግጅታችን እንጋብዘዋለን።
እውነት ነው።
ቆመን እንቀበለው።
መልካም መልካም። በድጋሚ እንኳን በሰላም መጡ እንለዎታለን።
አሜን።
መምህር እንደሆኑ ሰማን። ትክክል ነው?
አዎ፣ የቤተ ክርስቲያን መምህር ነኝ። ያው የሃይማኖት አስተማሪ ነኝ።
መምህር። ስለዚህ የቤተክርስቲያኑ የመምህርነት ማዕረግ ነው ያለው ማለት ነው። መልካም።
ማዕረግ በዛ ነው ያለኝ። አዎ።
ወደ ውስጥ አንዳንድ ሀሳቦችን ከመጫወታችን በፊት ስለ እርስዎ ማንነት እንዲሁም ደግሞ ከመጽሐፉ ጋር በምን መልክ እንደተጻፈ አጭር ነገር ይንገሩን።
አመሰግናለሁ። በመጀመሪያ ያው እግዚአብሔር ረድቶኝ ያው በዚህ በእናንተ ሚዲያ ላይ እንድሳተፍ ያደረገኝን ፈጣሪን አመሰግናለሁ።
የትምህርት ያለፉባቸው የትምህርት የእውቀት መንገዶች ይሄን መጽሐፍ እንዲወልድ ሆኗል ማለት ነው። የመጀመሪያ መጽሐፍ ሆኖ
አዎ፣ የመጀመሪያ ነው። አዎ።
እንግዲህ አርባዕቱ ልሳናት አራቱ ቋንቋዎች በአራት ቋንቋ በግዕዝ፣ በኦሮሚፋ፣ በአማርኛና በ English በተለይም ደግሞ ሰዎች ሊግባቡባቸው የሚያስፈልጓቸውን ቃላቶች ነው በአራቱ ተተርጉሞ እዚህ ጋር ያሉት እና መጀመሪያ ይሄንን መጽሐፍ እንዲያዘጋጁ ምን አስገደዶት ወይ ምን አነሳሳዎት? ለምን ያስፈልጋል ብለው አሰቡና ይሄን መጽሐፍ አዘጋጁት?
እንግዲህ ይህንን መጽሐፍ ያዘጋጀሁበት ትልቁ ነገር ዓለማችን አልፎም በሀገራችን በሌላም ያው ስናይ ብዙ በቋንቋ ላይ የተለያዩ ልዩነቶች አሉ። እንዲሁም ቅርብ ጊዜ የሆነ ማህበራዊ ሚዲያ ላይ ያየሁት አንድ በጣም አሳዛኝ የሆነ ነገር አለ። ምንድነው የዚህ አካል ስም አልጠራም፣ ያው እዚህ ብጠራ ያው ማባባስ ስለሚሆን ነው። ከኔ የሚጠበቀው ምንድነው ማስተማር ነው። እንዲህ የሚያደርገውን አካል መምከር ነው። ምክንያቱም ቋንቋ ያው መጀመሪያ humanity ስብዕና፣ ሰውነት ይቀድማል። ያው ሰዎች ሰውነት እንደሚቀድም ቋንቋ ያው ሁለተኛ መግባቢያ እንደሆነ ያው ስላልተረዱ እስኪ ምንድን ነው ቋንቋ ሰውን ሊያጣላ ይችላል ወይ? የትኛውስ ቋንቋ ያንሳል? የትኛውስ ቋንቋ ይበልጣል? ከሚል አንጻር ያው ወደዚህ በትንሹ ያው በዚህ በአራቱ ቋንቋ ልጀምር ብዬ አሰብኩ። እንግዲህ ሲጀምርም እውነትም እንግሊዘኛው ላይ ገብቼ ሳይ ስጠይቅ ለኦሮምኛው ጋር meaning አለው፣ ትርጉም አለው። ኦሮምኛውም እንግሊዘኛ የሚለውም ትርጉም አለው። አማርኛውም የግዕዙን ይፈታል፣ ግዕዙም አማርኛውን ይፈታል። ስለዚህ ሁሉም ትርጉም ይሰጣሉ። አራቱም ትርጉም እስከሰጡ ድረስ ያው ቋንቋ እኩል ነው ማለት ነው። ስለዚህ ኦሮምኛ ከአማርኛ አያንስም፣ አማርኛ ከኦሮምኛ አይበልጥም፣ ከእንግሊዘኛ አያንስም።
እስካግባቡ ድረስ ሰው እስከተግባባባቸው ድረስ
እስካግባቡ አዎ መግባቢያ እስከሆነ ምንድን ነው ቋንቋ ምንም አይነት ቋንቋ ብናቅ humanity ያችንን ሊቀይረው አይችልም። በቃ የሆነ አጭር የነበርን ቁመታችን ሊረዝም አይችልም። ቀይ የነበርን ልንጠቁር አንችልም። የሚሰጥ ትርፍ ነገር የለውም።
እንዲያውም ይጠቅማል።
አዎ ቋንቋ ምንድን ነው ጥቅሙ? ያው እንሰራበታለን፣ ሀሳብ እንለዋወጣበታለን፣ ታሪክ እንጽፍበታለን፣ ነገሮችን ቶሎ ብሎ ለማሳደግ ለዚህ ይጠቅማል እና ባለኝ ላለው ማህበረሰብ generation እኔ ልጀምረውና ሌላውን ደግሞ ትውልድ ይህንን ያሳድገዋል፣ develop ያደርገዋል ብዬ ያው ቋንቋውን ለመጻፍ ይህንን መጽሐፍ ተገድጃለሁ።
ውስጥ ያለን እውቀት ወይ አንዳንዴም ቁጭት ወደ መጽሐፍ ቀይሮ ለትውልድ ማድረስ በጣም ትልቅ መስዋዕትነት ይጠይቃል።
Yes.
የመጽሐፍ ህትመት ወይም ደግሞ የመጽሐፍ ስራ አትራፊ አይደለም፣ ለስሜት የሚሰራ ነው በአብዛኛው በኢትዮጵያ ደራሲያን ይህንንም እንሰማለን እና ይሄ እዚህም በማድረሶ ያለን አክብሮት ልንገልጽልዎ እንወዳለን።
Thank you.
እርስዎንም ወደዚህ ስንጋብዞት ይህንንም መነሻ አድርገን ነው።
አመሰግናለሁ።
መምህር ዮሐንስ፣ እዚህ የሽፋን ስዕሉ ላይ የተለያዩ ነገሮች አሉ። ምናልባት እርስዎ ሊያብራሯቸው ይችላሉ ምን ምን እንደሆኑና ለማንስ ነው የተጻፈው፣ ተደራሲው ማን እንዲሆንልዎት ነው የፈለጉት መጽሐፉ?
በጣም ጥሩ ጥያቄ። እንግዲህ እዛ cover page ኡ ላይ አንድ አሜሪካዊ አርሶ አደርና አፍሪካዊ አርሶ አደር ነው ያደረግነው።
ሁለት የተለያዩ ሰዎች ናቸው።
ሁለት መሀል ላይ የተከፈለ ነገር አለ።
አዎ፣ መሀል ላይ ያው መሀላቸው ቋንቋ ነው፣ ግን ለዚህ ለብቻ ሰው መሆን አይችልም። መሀሉ ላይ ተከፍሎ በዚህ የሆነ part ለብቻ ሙሉ ሰው ሊሆን አይችልም። በዚህም ተከፍሎ የራሱን የቻለ ሙሉ ሰው ሊሆን አይችልም። ሁለቱም ግን መሀል ላይ ግን አንድ ሆነዋል፣ ሰው ሆነዋል። ይህን ያደረጋቸው ምንድነው? ቋንቋ ነው ያገናኘ። ቋንቋ መግባቢያ እንደሆነ የሚያስረዳ ነው cover ኡና ይሄን ለማስረዳት ነው አንድነታቸውን፣ አፍሪካዊው ከአሜሪካዊ፣ አሜሪካዊው ከአፍሪካዊ ልዩነት እንደሌላቸው፣ በቋንቋ ተስማምተው ተግባብተው መኖር እንደሚችሉ ያው እያየንም ነው። ብዙ አፍሪካዊ አሜሪካዊ አሜሪካ ሀገር ይኖራሉ። ብዙ ሌሎችም ሀገራት ያው ከሌሎች ጋራ ተስማምቶ ይኖራሉ። ሰውነት ላይ ምንም አይነት ፋይዳ እንደሌለው፣ በቋንቋ ግን ተግባብቶ አብሮ መዋለድ፣ አብሮ መኖር፣ ዘር መተካት እንደሚቻል ያው ይህንን ለመግለጽ ብዬ ነው ይህንን cover የተጠቀምኩት። ሌላው ደግሞ መጽሐፉ ይዘት በአጭሩ እንደው ለመግለጽ ያክል ሌላው ማህበረሰቡም እንዲረዳ፣ እንግዲህ ስጽፍ ብዙ የቋንቋ መማሪያ መጽሐፍቶች ተጽፈዋል። አሁን ሳይ መጀመሪያ ላይ አካባቢ ያው አንዳንዶቹ በ conversation፣ በንግግር፣ በተለያየ እንትን የሚጀምሩ አሉ። አንዳንዶችም ያው direct ዝም ብለው በ sentence የሚጠቀሙ፣ word የሚጠቀሙ ብዙ እንትኖች አሉ። አሁን ይህን መጽሐፉን እኔ የተጠቀምኩት የጻፍኩት ከፊደል የፊደል ቃላት፣ ፊደላት ቃላት ሲመሰርቱ፣ የተመሰረቱት ቃላት ደግሞ ሲነበቡ፣ አሁን ንባብ አንዱም part ነው። ቃላት መመስረት ፊደል፣ የግዕዝ ፊደል አለ፣ ፊደላት አሉ። የግዕዝ ፊደላት ቃላት ሲመሰርቱ፣ የተመሰረቱት ቃላት ደግሞ ሲነበቡ፣ አሁንም ጠብቀው መነበብ አለ፣ ላልተው ሲነበቡ፣ ጠቅልለው ሲነበቡ፣ ዘርዝረው ሲነበቡ ይህን ሁሉ የሚያስረዳ ነው። Anyway ይሄን ደግሞ ከዚህን ደግሞ ወዴት ነው ቀይሬ የጻፍኩት? ወደ question፣ ወደ ጥያቄ፣ ቃላት ደግሞ ጥያቄ ሲሆኑ፣ ቃላት ራሱ ትዕዛዝ command ሲሆኑ ይሄንን የሚያሳይ ነው። ከዛ እንግዲህ አንድ ተማሪ ወይንም አንድ ቋንቋ ለማወቅ የሚፈልግ ሰው የራሱ የሆነ ቅደም ተከተል አለው። እነዚህን ደግሞ አያይዘው ሙሉ አረፍተ ነገር፣ ሙሉ መልእክት ማስተላለፍ ይችላል የሚለው የራሱ የሆነ ደግሞ እዛ ጋር አያያዥ አለው። የራሱ ደግሞ ቅጽል አለው፣ አይነቱን የሚገልጽ አለ። ስሞች አሉ፣ የተለያዩ ስሞች አሉ። በዛ ላይ አንድ ሰው ሲናገር ሙሉ መልእክት አስተላለፈ ይባላል እና ቋንቋ ቻለ ይባላል። አሁን በዚህ አይነት ነው የተጻፈው። ከዛም አልፎ ደግሞ የግዕዝ ቁጥር አለ መጨረሻ አካባቢ ያስቀመጥኩት። የግዕዝ ቁጥር ደግሞ በ Arabic ቁጥር ጋራ ከሱ ጋር በማናበብ፣ እንደገናም ደግሞ እንግሊዘኛውና የኦሮመኛው ድምፅ በዚህ ሲነበቡ፣ ፊደላቱም ሲነበቡ፣ ቁጥሮቹም ሲነበቡ ይሄንን የሚያሳይ ነው። ባጭሩ መጽሐፉ ይሄን ይመስላል።
መምህር ማንን አስታወሱኝ። ሎሬት ጸጋዬ ገብረመድኅን እሳት ውሃ አበባ በሚለው የግጥም መድበላቸው ላይ አይ መርካቶ የሚል የመርካቶ ትዝብታቸውን በስነ ግጥም አስፍረዋል እና እዛ ላይ ስለ ስፔራንቶ ቋንቋ የሚያነሱት ነገር አለ። እንግዲህ ዓለምን አንድ ለማድረግ ነው ስፔራንቶ ቋንቋ የሚባል artificial የሆነ ቋንቋ ዓለም ሁሉ እንድትናገረው ወይም ደግሞ ሁሉም ሕዝብ እንዲናገረው ቋንቋ ተፈጥሮ ነበር በአንድ ወቅትና ሙከራ ተደርጎ ነበር። ያው በእርግጥ አልተሳካም ስፔራንቶ የሚባል ቋንቋ። እና እዛ ላይ ምን ይላሉ? መርካቶ ውስጥ ያላቸውን የቋንቋ ድብልቅልቆሽ ትዝብታቸውን ያኖሩበት ነው። የስፔራንቶ የቋንቋ ሀገር ያ ሲነገር ያ ሲነገር የስንቱ ልሳን ሲቀመር የሚል ስንኝ አለ ከግጥም ውስጥ። የስንቱ ልሳን ሲቀመር ብዝሃነትን ነው አይደለም?
ብዝሃነት።
መርካቶ ህዝብ አለ እንጂ ህዝቡ ሁሉ አንድ አይነት ቋንቋ አያወራም። ከተለያየ ቦታ መምጣቱን የቋንቋ ድብልቅሉ፣ ነገር ግን እርስዎ እንዳሉት ሁሉም ግን የሚያገለግለው መርካቶ ስለመሸጥ ስለመለወጡ ነው። ያግባባል ማለት ነው። የቋንቋ ተግባቦትን እዛ ላይ ማንሳት እንችላለን። የእርስዎ መጽሐፍ ላይ በተለይ ደግሞ የግዕዝን ቋንቋ አክብረው ከሌሎች ቋንቋ ጋር ሰዎች እንዲማሩት አድርገዋል። ያ በጣም ትልቅነቱን ያሳያል እና የግዕዝ እውቀቱን በዚህ መልክ ማምጣቱ ለእርሱ ምን ስሜት አለው? ምንስ እንዲደረግ ይፈልጋሉ?
የግዕዝ ቋንቋ ያው እንደሚታወቀው የጥንት የኢትዮጵያ ቋንቋ ነው። ብዙ ታሪኮች የተጻፉበት ቋንቋ ነው። ስነ ጥበብ የተጻፈበት ቋንቋ ነው። ብዙ ሊቃውንቶች በዚህ ዙሪያ ላይ በተለያየ መንገድ ጽፈዋል። ያው በግዕዝ ቋንቋ የተጠቀሙበትም ያው የግዕዙን ቋንቋ ነው። መጀመሪያ በኢትዮጵያ ውስጥ ያው የነበረው የግዕዝ ቋንቋ ነው። ያው ግዕዝ እንግዲህ እነማንን የሴም ቋንቋ ነው ግዕዝ እና ከግዕዝ አማርኛ፣ ትግርኛ ከዛ አልፎ ጉራጌኛ እነዚህን የመሳሰሉ ቋንቋዎች ያው ከግዕዙ ተገኝተዋል ማለት ነው። ያው ግዕዝን አማርኛ ተክቶ ያው ቀድሞ የኢትዮጵያ ብሔራዊ ቋንቋ እንደነበረ ነው የታሪክ ድርሳናት የሚነግረን የግዕዝን ቋንቋ። አሁን ደግሞ ያው ግዕዝን ተክቶ ያው አማርኛ ነው እየተጠቀምንበት ያለ ነው። ዞሮ ያው ግዕዝ የኢትዮጵያ ቋንቋ ሆኖ የተለያዩ ሀገራት ላይ እስከ PhD ድረስ እየተሰጠበት ያለ ቋንቋ ነው እና ያው እኛ ስላልተጠቀምንበት ነው። ሌሎች ዓለማት ላይ ያው እንደሰማነው እንደነ ጀርመን የመሳሰሉ እስከ PhD ድረስ አሁን የግዕዝ ቋንቋ እየሰጡ እያስተማሩ ከዛም አልፎ በሌሎች ሀገራት እንደነ ካናዳ የመሳሰሉ ደግሞ በኃይለኛው ማስታወቂያ ሰርተውበት ያው የግዕዝ ቋንቋን እያስተማሩ ነው ያሉት እና ቅርብ ጊዜ እንደውም በጣም ከሚያሳዝነው ነገር ቅርብ ጊዜ ነው ኢትዮጵያ አሁን የቅድስት ሥላሴ መንፈሳዊ ኮሌጅ በዲግሪ ደረጃ እየሰጠን ያለው፣ እንደነ አክሱም ዩኒቨርሲቲ እንደሰምቻለሁ በመረጃ ደረጃ፣ ባህር ዳር ዩኒቨርሲቲ፣ እንደነ ጎንደር የመሳሰሉ ዩኒቨርሲቲዎች አሁን በቅርብ ጊዜ እንደጀመሩ መረጃው አለኝ እና ይሄ ምንድነው መበረታታት አለበት ነው። ቋንቋ የግዕዝ ቋንቋን በተለይ ለስነ ጥበብ ለፍልስፍና ልዩ የሆነ ቋንቋ ነው። More አሁን በግዕዙ የቅኔት የሚባል ትምህርት አለ። አሁን ቅኔ የሆነ ሳይንስ፣ ቅኔ ፍልስፍና ነው። ለምን ይህንን ቅኔውን ደግሞ ትልቁ ለፍልስፍና መንስኤ የሆነው ደግሞ ትልቁ ዋናው ግዕዙ ነው። የግዕዙ ቋንቋ የራሱ ስርዓት አለው፣ ሕግ አለው። More እዚህ ላይ ጽፌዋለሁ እና
አዎ ሸገር ነው።
የግዕዝ የአነባበብ ስርዓት አለው።
ይሄ አርባዕቱ ልሳናት በጣም አስፈላጊ መጽሐፍ እንደሆነ ይሰማኛል። ምክንያቱም ብዙ ሰዎች የተለያየ አካባቢዎች ሲሄዱ አገር ውስጥም ከሀገር ውጭም ሊጠይቋቸው የሚፈልጓቸው ነገሮች ትርጉም ቢያጡ እዚህ መጽሐፍ ላይ በቀላሉ ሊግባቡበት ይችላሉ ብዬ አስባለሁ።
ያገኝ
በአራት እንግዲህ አስፈላጊ የሆኑ ቃላት ናቸው እዚህ ላይ ያሉት፣ ቃላት ብቻ ሳይሆን አረፍተ ነገሮችም ናቸው በአራት ቋንቋዎች የተተረጎመውና አራቱን ለምን መረጧቸው?
አረፍተ ነገሮችም አሉ።
በሌላስ ቋንቋ ደግሞ በዚሁ መንገድ ሌሎች መጽሐፍ የማዘጋጀት ሀሳብ አሉ?
አራቱን የመረጥኩበት ምክንያት ያው ቋንቋ ያስፈልጋል። ያው በትንሹም ቢሆን ቋንቋ መቻል ግድ ይላል። አንድን ነገር ለመጻፍ ምንም አይነት ሀሳቡ ቢኖር idea ውን ቢኖር ያንን idea ውን ወደ ተግባር ለመቀየር ቋንቋ አስፈላጊ ነው። ኦሮምኛ ያው የአፍ መፍቻ ቋንቋ ነው ብያለሁ። አማርኛም ያው ከአፍ መፍቻ ቋንቋ ጋር አብሮ ተያያዥነት ያለው የሀገራዊ ብሔራዊ ቋንቋ እንደመሆኑ መጠን ያው ጊዜም አልፈጀብኝም። ከዛ ደግሞ የግዕዙ ቋንቋ ደግሞ ያው ከልጅነታችን ጀምሮ ያው አብረን ያደግንበትም ስለሆነ በቅኔ ትምህርት ቤትም ውስጥ ከዛም አልፎ በትርጓሜ መጻሕፍትም በምንም በምንም ያው እንደገና አልፎም ደግሞ ያው ዲግሪ ምናምን እንትንም ስላል እነዚህን ቋንቋዎች ለማወቅ ብዙም አልተቸገርኩም። እንግሊዘኛም anyway ያው ብዙ በመጠኑ መጽሐፍ ለመጻፍ ይህን ያህል የሚያዳግተኝ ስላልሆነ በእነዚህ አራቱ ልጽፍ ተገድጃለሁ። ብችል ግን ያው ወደፊት
በሌሎች ቋንቋዎች ከሌሎች ሰዎች ጋር አንድ ላይ ሆነው እንዲህ አይነት መጽሐፍ
ወደፊት አዎ ፈጣሪ ከረዳኝ እንዲሁም ቀጣይ ማስተርሴን እንዲሁም በዚህ በቋንቋ ላይ ልሰራ ምኞት አለኝ። ያው ፈጣሪ ያግዘኝና ይረዳኛልን ብዬ አስባለሁ። በተለይ ቀጣይ ፈጣሪ ከረዳኝ The History of Language በሚል የተወሰኑ ቋንቋዎች ላይ ያው ጥናት አድርጌ እሰራለሁ ብያለሁ።
ጥናት አድርገው
ቋንቋ ቦታው፣ የቋንቋ መቀመጫው፣ የቋንቋ ደረጃው የቱ ጋ ነው? ቋንቋ ማንነት፣ ብሔር መለያ አይደለም። ያንን ያስቀመጥንበት ቦታ መስፈርቱ ስፍራውን በደንብ ስላለየን ይመስለኛል። ያን ደግሞ እንግዲህ ሁላችንም ትብብር ይጠይቃል።
ትልቅ የጥናት ውጤት ነው። የጸጊም ጥያቄ ያ ነው። ከጉጉቷ ነው፣ ሸጋ ነገር ስለሆነ ከጉጉቷ ደግሞ በሌሎች ቋንቋዎች ቢሰራ ቋንቋን በሚያውቁ ሰዎች አብራችሁ ናችሁ ብትሰሩት የሚል ሀሳብ ነው ያነሳችው። ዋቢ መጽሐፍትንም እዚህ ጠቅሰዋል። የኪዳነ ወልድ ክፍሌ መጽሐፈ ሰዋሰው ወግስ አለ። የመምህር ዘርአ ዳዊት አድሃና መርሆ ሰዋሰው ዘልሳነ ግዕዝ አለ።
Yes.
እንዲሁም የዊሊ Language School የ Easy Way to English English Spoken የሚል መጽሐፍትንም ተጠቅመዋል። ይህ ነገር እንግዲህ የሚያሳየን እንደገባን በቋንቋ ሙሉ መሆን ሌላው የሰውነት መገለጫ ነው።
Yes.
ቋንቋ እንድናስብም ያደርገናል። የምናስበው ነገር በቋንቋ ስለሆነ አንድ ሌላ ደግሞ ማህበራዊ አውዱም ደግሞ ከፍ ያለ ነው የሚሆነው።
እውነት ነው፣ እውነት።
የእርስ በርስ መስተጋበራችንም እንዲያው ነው የሚሆነው እና መምህር ዮሐንስ አበበ አርባዕቱ ልሳናት በሚል ርዕስ ስላዘጋጁልን መጽሐፍ በጣም እናመሰግናለን።
በጣም እናመሰግናለን።
እኔም አመሰግናለሁ በጣም።
መጽሐፉን ገዝታችሁ እንድታነቡት እኛም እናበረታታለን። በመጨረሻ የሚሉት ነገር ካለ?
ማስታወሻ የምትለዋ እንትን ላይ ያለች የመጀመሪያ ገጽ ላይ ያው ማስታወሻነቱ ቋንቋን ለሚወዱና ለሰው ልጅ ሁሉ ክብር ላላቸው ይሁንልኝ የምትል ናት። ለአራቱ ለጻፍኳቸው ቋንቋ ብቻ ሳይሆን ላልጻፍኳቸውም ራሱ ክብር እንዲሰጡ፣ እንዲወዱ፣ ከዛ አልፎ ደግሞ ምንም ይናገር ምንም ይሁን ብቻ ሰው ሰው በመሆኑ ያው ሊከበር፣ ሊወደድ፣ የደከመ ካለም ሊታገዝ፣ ሊታቀፍ ያው እንደሚገባ ያው ሁሉም ከዚህ መጽሐፉ ላይ እንዲረዱልኝ አሳስባለሁ። መጽሐፉን ያው እንዲያነቡ እመክራለሁ። አመሰግናለሁ።
በጣም እናመሰግናለን። ሰውነት ይቀድማል እያሉ ነው። አርባዕቱ ልሳናት እንግዲህ ይህንን ይመስላል። መምህርን ቆመን እንደተቀበልናቸው ቆመን እንሸኛቸዋለን። እናመሰግናለን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you.